እያወራችሁ ያላችሁት። እኔ እያወራሁ አይደለም። እኔ ማለት እሷን ያስወጣሁት ምክንያት እራሳችሁ ብላችኋታል እኮ፣ ተጸየፍሽ፣ እንደዚህ እንደዚህ ነገር ስትይ እየበላሽ ነበር። አዎ ተጸየፍኩኝ። እና ይሄ ክፋት ነው፣ ይሄ መጥፎ ነገር አይደለም። ማንም ሰው እየበላ ከሆነ እንደዚህ አይነት ነገር ሲሰማ አዎ ይጠየፋል። ግን መጥፎ ሆኜ አይደለም። ደግሞ አልሰደብኳት ወይ ረድቻት ወይ ምንም ነገር እኮ አላልኳት። በቃ አስወረድኳት። በቃ ወጣች። በቃ enough። ሌላ ሰው ጓደኞች አጠገቤ ሆነው የተናገሩት ነገር ራሳቸው እኮ ይቅርታ ጠይቀዋል እኮ አይደል እንዴ? እኔ ግን ሲጀምር እኔ ልጅቷ ራሱ አሁን ራሱ ብትጠይቁኝ ምን ሆና ነው ራሱ ምን ሆና ነው ብር የጠየቀችው ብትሉኝ ራሱ እኔ አላቅም። እውነት ለመናገር አላቅም። ምን ምን አላቅም፣ በግልጽ አላቅም ማለት ነው። ቪዲዮዋን ራሱ የልጅቷን ራሱ ቪዲዮ አላየውም። የልጅቷን ራሱ ቪዲዮ ስከፍት ማለት ነው በስነ ስርዓት እንኳን አላየውም። እኔ ምግቤን ነበር እየበላሁ አላዳምጥም። እኔ ማንንም አላዳምጥም።
ዝጊው በቃ አይተንሻል እኮ አልሽኝ፣ አይተንሻል። ዝጊው በቃ አጥፊው አልሽ፣ አይቼሻለሁ። በቃ እኔ ደግሞ ምትረጂኝ ነው የመሰለኝ።
ኩኩ አንድ ይቅርታ ላቋርጣችሁና አንዳንዴ ሁላችሁ ባለመግባባት ውስጥ ሆነን መግባባት እንችላለን አይደለ? እዚህ ጋር ቪታ ልክ ነኝ ብላ የተናገረችውና ያደረገችው ነገር ለአንዳንዶቻችን ልክ አይደለም፣ አስከፍቶናል። ኩኩ እርዱኝ ብላ አይደለም እኛ አምጥተን ያገዝናት። ያ እናት ናት፣ እናት ነች።
እና ምን ብላ ነው አንቺ ያገሻት?
ምን ብላ ነው ያገሻት? አንቺ ቤት መታ ምን ነበረ ስትል የነበረ ቪታ?
እርዱኝ ብላ መታ
ወልጃለሁ፣ yeah ወልጃለሁ፣ አራስ ልጅ አለኝ፣ ታመሜ ኢንፌክሽን ፈጥሮብኛል ጡቴ፣ I think so ስራ እየሰራው አይደለም፣ ተቸገርኩ ነው ያለችው አይደለም።
እኛ ደግሞ
እኔ ለእሷ ለማዘን
እንደዛ አይደለም ያለችው፣ ወተት ቸግሮኛል ለልጄ።
የቃላት ግድፈት ሊሆን ይችላል፣ ግን obviously እዛ ጋር በወልዳ ወላድ ነች፣ አራስ ነች፣ ቸግሯት ነው የመጣችው አይደለም።
አራስ ነኝ ለልጄ መግዣ
እንደዚህ ስላለኝ ብዬ
አመመኝ ታምሜ ያለው ቁስሌ I mean ኩኩ ምን ነበር ያልሽው?
አላምንም ስላልሽ እኮ ነው። አላምንም ስትይ ቪዲዮ
ፈጥሮብኛል ምናምን ስትል ተጸይፈሽ ምንቅር አድርገሽ ነው ያስወጣሻት። ከዛ እንደውም ከላይ የነበረችው ያ
እኔ እኮ እያወራሁ እኮ አይደለም። አሁን እንደዚህ አድርጌያለሁ፣ መፍትሄ ነው
እኮ ያ ምንድነው መሰለሽ አሁን እያልኩ ያለሁት ይኸውልሽ፣ ቪዲዮ እየቆራረጣችሁ ምናምን ላለችው ነው። አንደኛ ነገር የ social media ነው። ለአንቺ ልክ ያልሆነ ነገር ለእኔ ልክ ሊሆን ይችላል። ኩኩ እርዱኝ ብላ ያንን የተቆረጠ ቪዲዮ ስናይ እኛ ስላዘንን ጠራን፣ አገዝናት።
እኔ አንድ ነገር አለኝ ማለት ነው። እኮ ጎበዝ እኮ አሁን ማገዝ ቀጥሉ።
ቪዲዮ አለ እዛ ልጅ
እኔ ጋር መታችሁ ማለት ነው። አሁንም ማለት ነው እኔ ጋር መታችሁ እንደዚህ እንደዚህ ነው ማለት አይጠበቅባችሁ። ቪታ የፈለገችውን ያሰበች ሁሉ አደረገች። እንኳንም ያደረግኩኝ ገባችሁ አይደለ? እናንተ አይደል እናንተ ረዳችሁ አይደል? እንኳንም የረዳችሁ በቃ enough። እዚህ ጋር እኮ ምንም መወራት የለበትም። አለቀ በቃ። ሁላችሁ ውጡ። በቃ ምንም ነገር ማውራት በቃ አለቀ። Enough፣ መዝጋት አለብን። ከዚህ በኋላ ማንም ምንም ነገር ማለት
የኔ እናት የሰው ስም እኮ የሰው ስም እኮ
አለቀ። Enough፣ መዝጋት አለብን። ከዚህ በኋላ ማንም ምንም ነገር ማለት
የኔ እናት የሰው ስም እኮ ስለጠራሽ ነው የመጣ ነው ውጡ ምናምን ታያለሽ እንዴ? I think የሀበሻ ስም ተጠርቶ አይደለ? She's my friend so
ባለጌ እና የልጅ የባል የጓደኛሽ ስም ለእንትን ለማለት ነው የገባሽው ማለት ነው። አየሽ አይደለ? የጓደኛዋ ስም እንትን ለማለት ነው የገባችው
ያ እንጂ ልጅቷ ለልጅቷ ተቆርቁረሽ አይደለም መተሽ የምታወሪው።
አይደለሽም ባለጌ።
So what? ቤታችሁን ከፍታችሁ እርዷት። አሁንም ኩኩዬ የኔ ቆንጆ እኛም የመጀመሪያ መጀመሪያ ብለንሻል። ይኸውልሽ አሁንም አንቺ ያንን ነገር duty ያረሽ ከምትረቂ መጀመሪያ ላይ misunderstand ተፈጥሯል። ለዛ sorry፣ ያው እኔ ባፍ ያወጣኋት ነው።
ታዋቂው ራፐርና ሚሊዮነር ፒዲዲ ስለመታሰሩ በእርግጠኝነት እስካሁን ሰምታችኋል። ግን ያልሰማችሁት አንድ ነገር ቢኖር የተከሰሳቸውን ክሶች ነው። ምክንያቱም ክሶቹ በጣም ከባድና አሳቃቂ ከመሆናቸው የተነሳ 50 ሚሊዮን ለዋስ ከፍዬ ልውጣ ሲል ዳኛው እምቢ ነው ያለው። አሁን ሰምተኛል። 50 ሚሊዮን ዋስ ከፍሎ ሊወጣ ነበር፣ ግን ዳኛው ነነነነነ 100 ሚሊዮን ብትሰጠኝ አትወጣትም፣ እስከ ፍርድ ቀን ድረስ እዚሁ ነው የምትቀመጠው አለው። So ክሶቹ ምን እንደሆኑ እኔ ባጭሩ ልንገራችሁ። የመጀመሪያው ክስ እንደሚታወቀው ፒዲዲ ሙዚቃ ድርጅት አለው። እዛ ሙዚቃ ድርጅቱ ላይም የተለያዩ አርቲስቶችን ያስፈርማል። ለካ ጉዳዩ ሲጣራ የፒዲዲ የሙዚቃ ድርጅት ውስጥ ከመፈረም በፊት ግዴታ አብረው መተኛት አለብህ። ማለትም ሴቶች የእሱ ድርጅት ላይ ከመፈረማቸው በፊት አብረውት ይተኛሉ ማለት ነው። ሴት ብቻ አይደለም ወንዶችም ሳይቀሩ አብረውት ግዴታ የመተኛት አለባቸው። በዚህ ምክንያትም ነው በአሁኑ ሰዓት ላይ እነ ጀስቲን ቢበርና እንደ አሸር ያሉ ሙዚቀኞች እየተጠረጠሩ ያሉት። ምክንያቱም ለፒዲዲ ድርጅት ሰርተው ነበረ። ስለዚህ የሆነ የሚያጠራጠር ነገር አለ። ሁለተኛው ክስ በጣም ከበድ ያለውና የሚያስገርመው ክሱ ይሄ ነው። ክሱ ምንድን ነው? እንደሚታወቀው ፒዲዲ ግባብዳ ፓሪዎችን ይደግሳል። እዛ ፓሪዎች ላይ በጣም ግባብዳ የሚባሉ ታዋቂ ሰዎች፣ ባለሀብቶች፣ ባለስልጣናትም እየመጡ ይጨፍራሉ፣ ይዝናናሉ። ግን ለካ ከጀርባ የማይሆን ነገር እየተፈጠረ ነበር። ለካ ፒዲዲ እነዚህ ፓሪዎች ውስጥ መጠጥ ውስጥ መድኃኒት እየሰጠ እዛ ላይ የተገኙት ታዋቂ ሰዎች እንዲጠጡት ያደርጋል። ያ መድኃኒቱ ማደንዘዣ ነው። እነዛ ታዋቂ ሰዎችም ያ መድኃኒት ከጠጡ በኋላ እድሜያቸው ካልደረሱ ሴቶች ጋር አብረው እንዲተኙ ያደርጋቸዋል። እንደዛ ካረገ በኋላ በድብቅ ቪዲዮ ይቀርጻቸዋል። እሱም ብቻ አይደለም፣ ከወንድ ጋር ራሱ እንዲተኙ ያደርጋቸዋል መድኃኒት ከሰጠ በኋላ። ይህንን ለምንድን ነው እያደረገ የነበረው? እነሱ ለማስፈራሪያነት እንዲጠቀም ነው። ምክንያቱም እንደዛ ሲያደርጉ ቪዲዮ ይቀርጻቸዋል። በነጋታው ሲነቁ ይኸው ማስረጃ አለኝ አንተ ላይ፣ ከዚህ በኋላ እምለውን ታረጋለህ፣ አለበለዚያ ቪዲዮ ይለቀቅብሃል ይለዋል። እሱም እሺ ይላል። ክሱ ከበድ የሚለው እዚህ ጋር ነው። ምክንያቱም አሜሪካ ውስጥ ታዋቂ የሚባለው ሰው ሁሉ የፒዲዲ ፓርቲ ላይ እንዳለ ሂደዋል ማለት ይቻላል። ተቆጥሮ የማያልቁ ታዋቂ ሰዎች። እናም ፒዲዲ እነሱን የሚያስፈራራበት ቪዲዮዎች አሉት የሚባል ነው ሁለተኛው ነገር። ይሄ ማለትም ሆሊውድ ውስጥ ያሉ ታዋቂ ሰዎችን የሚቆጣጠሯቸው ኢሉሚናቲዎች ሳይሆኑ ፒዲዲ ነው የሚባል ወሬ ተነሳ። ሊሆንም ይችላል። ብቻ እንቀጥል። ሶስተኛው ነገር ፒዲዲ እነዛ የቀረጻቸውን ቪዲዮዎች ተጠቅሞ ሰዎችን እያስፈራራ ነበረ የሚባሉ theory ዎች ወጥተዋል። እሱን ተጠቅሞ ነው ቢሊዮነር የሆነው፣ ልጥጥ ያለ ሀብታም የሆነው የሚልም ክሶች ወጥተዋል። ከሱ በላይ ግን ከበድ የሚለው ነገር እሱ ያለህን ነገር ካላረክ ያረጋል የሚባልም ወሬ አለ። ይሄ ሁሉ ነገር ሲፈጠር ደግሞ አንድ መነጋገሪያ የሆነ ሰውዬ ነበር። እሱ መነጋገሪያ የሆነ ሰውዬ ይሄ ነው፣ ታዋቂ ኮሜዲያን ካት ዊሊያምስ። ለምንድን ነው መነጋገሪያ የሆነው? ጀለስ ከ5 ወር በፊት interview አድርጎ ነበር። እዛ interview ላይም ተናግሮ ነበረ። እኔ 50 ሚሊዮን የሚጠጋ ገንዘብ ሶስቴ ቀርቦልኝ ነበር አለ። ግን አልቀበልም አልኩኝ፣ ምክንያቱም ድንግልናዬን መጠበቅ ፈልጌ ነበረ ብሎ ተናግሯል። እሱም ብቻ አይደለም፣ ስምም ለመጥቀስ አልፈራም ነበር። እንደነ ፒዲዲ ያሉ ሰዎች አንተ መነካካት ስለሚፈልጉ ብሩን ይቅርብኝ ብለህ ዞር ማለት አለብህ ብሎ ተናግሯል። ሰው ሁሉ ካት ዊሊያምስ ላይ ቀልዶበት ነበር። ሰውም አላመነውም ነበር። ለካ ይሄ ክስ ሲወራ ለካ ካት ዊሊያምስ እውነቱን ነበረ። እዚህ ጋር አንድ ጥያቄ ነው ያለው። ፒዲዲ እነዚህን ሁሉ ነገሮች አድርጓል ወይስ አላረገም? መልሱ አጭር ነው፣ አድርጓቸዋል። ግን እመኑኝ በዚህ ምክንያት አይደለም ያሰሩት የሚባለው theory ኢሉሚናቲዎችን አስቆጥቷቸው ነው ተባለ። አርፎ ደህናውን ስራ እየሰራ ነበር፣ ግን የማይሆን ነገር ተናገራቸው፣ እነሱም ደበራቸው፣ ስለዚህ አሰሩት እንጂ ፒዲዲን ልሰረው ቢሉ ኑሮ ከዚህ በፊት ከ10 ዓመት ከ20 ዓመት በፊትም ሊያሳስሩት ይችሉ ነበሩ አሉ። ብቻ ይሄ ነው እየተባለ ያለው ነገር። ብቻ አላዋሻችሁም። ፒዲዲ ያረጋቸው ነገሮች እስከዛሬ በአንድ ቪዲዮ ሰርቼ አልጨረሳቸውም። Part 2፣ part 3 እያልኩኝ እለቃቸዋለሁ። ብቻ ይሄ part 1 ነው። Peace.
እንዴ እንዴ! እኔ ግን አሮጊቶች ግን እንደዚህ የሚያደርጋቸው፣ በነገራችን ላይ የኢትዮጵያዋ ፒዲዲ ብያታለሁ። እችን ሴትየው ሰማ ታሪኳን፣ ሰማ ታሪኳን፣ ሰማ ታሪኳን።
Tap tap እያደረጋችሁ ራሷን የነገረችን እኮ አምስት።
አረ እንግሊዝ ሀገር ወጣት ህፃናት ወንዶች ሲገቡ በቆንጨራ ነው የምትላቸው ይዛቸው ገብታሉ።
ተርጉሚው ተርጉሚው።
ይዛ ገብታ ታፍናቸዋለች ህፃናቶችን። ወንዶች እንግሊዝ ሀገር ሲገቡ ገና ከሊቢያ ሲገቡት ህፃናት የሆኑ ወንዶች ልክ እንደ ጀስቲን ቢበር ማለት ነው።
አለማምዳ ነው የምልካቸው።
እንዴ ታፍናለች። በየሬስቶራንቱ እየሄደች አፈፍ ነው የምታረጋቸው አሉ።
እንግዲህ ወንዶቹ መሞከሪያ ናችሁ እንዳይጥ እየተባላችሁ ነው።
አዎ፣ እንግሊዝ ሀገር የምትገርም ሴትየው ናት። ዝርያ ትልብናለች እቺ ቁብዴያም አሮጊት ቁብዴያም ቆዳ የሆነች ሴትየው። እኔማ ቆይ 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 ቆይ፣ እኔ የምለው እሷን የሚሰሙት ዝርያ ዝርያ አዲስ አበባ ዝርያ የምትለው እንደዚህ ቁብድ ያረጋትን አሮጊት ወታ ልጅ የምትሳደብ እኛንስ ትስደበን፣ እኛስ ተሰዳድበን ነው። እሺ ተናግረናት ነው ወይ አልተናገርኳትም። ግን ልጅ ደረጃ የምትደርስ ቁብዴያም አሮጊት ማን አባቱ ስለሆነ ነው እኔን የሚናገረኝ? እኔ በመጀመሪያ ደረጃ ማለት ነው በጣም አክብሬያት ነበረ ሮኒ፣ ታውቃለህ። አንተም ይቅርታ በይ ብለኸኝ ይቅርታ ብያት ነበረ። ግን ሴትዮዋ የሆነ ነገር የጎደላት ነገር አለ። እግዚአብሔርን አንዳንዴ ሳትፈልግ ነው ሰው ተናጋሪ የሚያደርጉት። ማለት ዘለው ልጅ ላይ ዘለው ቤተሰብ ላይ የሸርሙጣ ልጅ ምን ማለት ነው? እሷ እናቱና የሸርሙጣ ልጅ ብላ እናትን መሳደብ ማለት ራሷን የራሷን ክብር ራሷ አታ ሰው ሲናገራት እናትሽ አሁን እዚህ ውስጥ ገብታችሁ በነገራችን ላይ ማለት ነው እሷ ትልቅ ሴት ናት ምናምን አትበሉ። ልጅ ነው የምትሳደበው። ልጅ እየተሳደበች ትልቅነቱ አይታየኝም። ለምን የሞነኮሰች አትሆንም? ልጄን እየተናገረቻት ከፍ ዝቅ እንደውም እኔ ብችል ከፍ ዝቅ አድርጌ ብሰድባት ደስ ይለኛል። ግን የሀገራችን ፒዲዲ ብያታለሁ። ወይም ደግሞ አሁን ሮሚ ጆንሰን በሉ ካሁን በኋላ guys።
ቤተሰብ
ይቺ ሴትየው የበረደላት አይደለችም። የምሬን ነው የምላችሁ።
አፏ በጣም ነው የሚያስጠላው። በጣም ባለጌ ሴት ናት። በጣም ክብረ ቢስ ናት።
ሮሚ ዲዲ ነው የምንለው። ሮሚ ዲዲ።
ሮሚ ዲዲ ነው መባል ያለባት። እና ቁብዳያም አሮጊት ነሽ፣ ቁብዳያም ነሽ። ቁብዳያምነትሽ ደግሞ በዚህ ሰዓት በቃ አንቺ ተጨማደሻል ምናምን ምናምን። ማንም ያንቺን ተኩሶ ሙሙ የሚል የለም እንዴ። ጥግሽን ያዢ፣ ቦታ ልቀቂ። እንዴ ምን ሆነሽ ነው? ልጅሽ ተደፈረች። Okay፣ ልጅሽ የመደፈር ሙከራ ተደረገባት። እኛ እና ታዲያ ሂጂ ሀግ ጋ እኛ ምን እናርግሽ እንዴ? እኔ ግን በጣም የሚገርመኝ ቅድም ስታወራ እየሰማው ነበር ዮኒ፣ ያቺ ዝሆኔም እግዚአብሔርን በልጇ ነው በጣም እውቅና ያገኘችው ካስታወስክ።
አዎ።
እንዲህ ክብራችሁን በልጆቻችሁ እየረገጣችሁ የመጣችሁ እኛ ስንሰድባችሁና ስናቃልላችሁ እራሳችሁ እንደተከበረ ሰው እንዳታዩ። ቢቻላችሁ ልጆቻችሁን እኮ ደብቃችሁ ነው ማኖር ያለባችሁ። እናንተው ራሱ ታመጡና ሚዲያ ላይ በእናንተ አይን ነው እኛንም የምትለኩን። እግዚአብሔርን በእናንተ አይን እኛን ትለኩናላችሁ። እናንተ ስለ ነገር ስለማይሰማችሁ ምንም ነገር አይመስላችሁም። እንደ ልባችሁ መታችሁ ትናገሩናላችሁ። ምክንያቱም እናንተ ልጆቻችሁን እራሳችሁ ስለምታስደፍሩ። ማለት የልጅ ጣዕምን የሚያውቅ ሰው የሰውን ልጅ አይዘልፍም። የልጅን ነገር የሚያውቅ ሰው ልጅሽ ተደፍራ ነው፣ okay፣ መደፈር ሙከራ ተደርጎባት ነው ልጅሽ። ታዲያ እኮ የሰው ልጅ ማክበር ነበረብሽ። ዝተታም አሮጊት ቆዳ ስታስጠላ ቁርበታም ሂጂ እባክሽ ወደዛ የሚሰማሽን ፈልጊ። ዝርያ ምናምን የአንቺ ዝርያ እዛ ከነ ዝርያዎች ገደል ግቢ። በጣም ያስጠላሹ። በነገራችን ላይ እኔ ልትሰድቢኝ ትችያለሽ፣ ልጄን ልትናገሪያት ግን አትችይም። ከተናገርሽ ግን እየወጣሁ አንቺን ሰድብሻለሁ። እኔ ባለጌ አላሳደገኝም። የባለጌ ልጅ አይደለሁም። የወለድሻትን ልጅ አልናገርም። አንቺ ግን ቁርበታም ነሽ፣ የገማሽ አሮጊት። ሂጂ ተጸዳጂ፣ አፍሽን ታጠቢ፣ ሂጂ በስተርጅና ዳይፐር አድርገሽ መተሽ እዚህ አትለፍልፊ ከኛ ጋር እንዴ። ቦታ ልቀቂ እበት ምን አባሽ እናድርግሽ? ዝርያ አዲስ አበባ ያላችሁ ምን ሂጂ ቆዳ ስታስጠላ። እኔ እግዚአብሔር ምስክሬ ነው። በጣም ከአንደበቴ መጥፎ ነገር እንዳይወጣ በጣም ታግሻታለሁ። ግን እየመጣች ልጅ ነው የምትናገረው፣ እየመጣች እናት ነው የምትሳደበው። ሶስት ታዲያ እሷ በተሳደበች ልክ እኔ መሳደብ አቅቶኝ አይደለም። እሷ የሸርም አንቺ የሮማን የምትባይ የእንትን ልጅ እያልኩ መሳደብ አቅቶኝ አይደለም። በእኔ ያምራል ብሳደብ፣ ሀቅ እንነጋገር። እንዴ ምን ሆነሽ ነው እንዴ? በ70 ዓመትሽ መተሽ ቁጭ ብለሽ የሸርሙጣ ልጅ እንደዚህ እበት ስታስጠላ። ሂጂ ያቺ ምን ትመስላለች? እንደ አንቺ አይነት የአራዳ ልጅ የከተማ ሰው የለም። ገጠሬ ሂጂ የረዛ ዘርበይ። አይ ደግሞ ገጠሬ ብዬ ደግሞ ገጠሬዎች ሊናደዱብኝ ነው። Anyways guys እንዲያፈላች እኮ ሴትዮዋ እኮ ተንተከተከባት። ማን ነው የሚያበርድለት?
Tap tap ቤተሰብ tap tap።
Guys።
ሮሚ ዲዲ።
አንቺ መተዳደሪያሽ of course YouTube ነው። እኔ እኮ ሀገሬ ላይ ቁጭ ብዬ YouTube ላይ ብተዳደር አይገርምም። ለንደን ተቀምጠው Europe ተቀምጠው አይደለ እንደ እነሱ የሚተዳደሩት? ምን ነው እኔ ስሰራ እንደዚህ አንገበገባችሁ? የምሬ ነው guys። እንዴ ሴትዮዋ እዚህ ላይ ላያችን ላይ ተንተከተከባት እኮ ምን አድርጊ ነው የምትለን? ኧረ አረጋጊዋን ሴትዮ።
እየሰማሽን ልይቹ አልሰማም።
ነርቬን ነካች። ዮኒዬ ይቅርታ። እሺ።
አረጋጊዋ እንዴ ዮኒ ማኛ እልል አድርጎ ሊያሾን አጫውቷታል ተብዬ ተነግሮ ነው። ሮማን ጨጨብሳ ብላኛለች። ሮማን ዲዲ ሊያሾውን በደንብ አድርጓ ልጇ ራሱ የእሱ ነው እየተባለ ለመድገም ሀሳብ አለ። ምን ትያለሽ?
ዮኒ ግን ማለት ነው ስማ፣ ዮኒ ግን ልንገርህ ማለት ነው እሷ ለሁሉም ከፍታ የምትሰጥ ሴት ስለሆነች በራሷ አይን ነው ሰው ነው የምታየው። በነገራችን ላይ ተረድተኸኛል። ደግሞ እኮ ከዮኒ ቢሆን ችግር የለውም። ለዛ እኮ ነው ኬኮ ያልኳት። ምን ይገርማል።
እውነት ነው። ሌላ ደግሞ በሚቀጥለው ምንድን ነው ባቅላባ የምንለው ልጅ አይጠፋም። አንድ ጎረምሳ
አማንን የመሰለ ደግሞ ዱብ እናደርጋለን።
ሰምተሻል ጨጨብሳ? አሁን ኬክ አለን። በሚቀጥለው አይስክሬም የሚባል ልጅ ይመጣል።
እንዴ ሮማን ዲዲ oil። አዎ ሮማን ዲዲ oil guys፣ ጌታ ያፈላችሁት ያ በእውነት ተረጋጊ። አልረጋጋም። ኧረ በእናትሽ የኔ ልጅ እየሰደበች የኔን እናት እየተሳደበች ተረጋጊ አላላችሁም?
እኛ ግን ልጅሽ ያብሰራን አንሰድባት አንሰድባት በጭራሽ። ለምን መሰለሽ? ልጆቻችንን ስለምንወድ። እኔ አሁን ልጆቼን በጣም ነው መወዳቸው ማከብራቸው። ሊያም ኬኳን በጣም ነው የምትወዳት። ስለዚህ የሰው ልጅ አንነካ። የሰው እናት የሚሳደብ የሰው ልጅ የሚሳደብ ጎዳና ላይ ያደገ ነው። የቤተሰብ እንክብካቤ አልነበረም። ለዛ ነው እና ሮማን ዲዲ የመጣውን ጎረምሳ በሙላ በባህር የገባውን አንቺ ሙሙስ ገብቶ ነው የሚሳፈረዋል ወደ ለንደን በሰላም ነው። እሱን ነገር ዘግቢ። እንዲያው ዲኤንኤ መጣራት አለበት የሙሟ ስንት እንደገባ በእውነት ቢሆን ጥሩ።
አንተ ስማ፣ አፍ ቅድም ሲያወራ ባርች ሰማኸው? እንትና ይህ ማን ነው ስሙ? ሄኒ ሲያወራ ገና ለንደን እንደገባው በወሬ ሬስቶራንት መጣች አሉ።
አልሰማሁም። ይሄ ነው እንግዲህ ስሙ፣ ፎቶ ስሙ። ቀጥይ።
እግዚአብሔርን ያለ ቪዲዮ ተለቋል። እና ልክ በመጣው በወሬ ዱከም ሬስቶራንት የሚባል ሬስቶራንት መጣች አሉ፣ መጣች አለ። ከዛም group ነበረን። Group ላይ ነው የምታቀኝ በድምፅ፣ ድምፄ ጎርነን ይል ነበር እና ስትመጣ ጎረምሳ መስያት ነበረ። እንዳለችውም ደግሞ እንዳለውም ደግሞ ፎቶ ላይ ገና ጮጬ ነው ብታየው፣ ሕፃን ልጅ ነው ልጁ።
ፈራ ነው እንዴ ሲመጣ አየሁት እኮ።
አዎ፣ ከዛም በኋላ ልክ እንዳየችው ጩጬ ነው። Group ላይ ግን ጎረምሳ መስሏት በገጀራ ልትለኝ ይዛኝ ገብታ አለ። ራሱ።
ጨዋታው ምንድን ነው? እንደ ዲዲ አጫውታ ልልከው ነበር፣ ግን ጩጬ ነው።
ታዲያ ዲዲ ሮማን ያልኳት እኮ ለዛ እኮ ነው። ለንደን ሀገር ላይ ወጣት ከመጣ አፋፍ አርጋ ይዛ ትገባለች አለ እኮ ልጁ ራሱ ተናገረ። ከለንደን።
ጉድሽ መጣ፣ ጉድሽ ወጣ።
ኧረ እንትን ምኑና ነው ግን ይሁን ምኑና ነው ግን?
ይሄንን አለማየትሽ ገርሞኛል ልጁ። ይሄ እኮ ተመችቶኛል። ቆይ ዘምራ ዘምራ ጓ ያለችውን አይተሽዋል?
እና ተልኮልኝ የሆነ የስብከት ፕሮግራም ላይ
እሱ ነው እዩ።
እናንተ ሸርሙጣ ልጆች እናታችሁ ድንጋይ ትብላ። እናንተ ሸርሙጣ ልጅ ውጣ ከቤቴ። እናታችሁ ድንጋይ ትብላ። ሸርሙጦች እናታችሁ ድንጋይ ታስበላችሁ። የሸርሙጣ ልጆች እናታችሁ ድንጋይ ትብላ። የሸርሙጣ ልጅ ሁላ እናታችሁ።
አይ በቃ ሴትየው የሆነ ነገሯ ተነክቷል።
አይ ይሄ የሆነ ችግር አለ ብዬ ነው የማስበው እኔ። ኧረ ማጨስ አቁሙ ተዉ።
አይ ግን አንተ
አታጭሱ ተዉ።
አንተ ነህ እኮ ደግሞ አትጠጣም ብለህ ያወራህላት። ትጠጣለች እኮ፣ በጣም ቀምቃሚ ናት እኮ።
እንደዛ ብላ ነው የምሸመጥጠው። አልጠጣም።
አንተ መጀመሪያ ስትል እኔ ገርሞኛል። ምክንያቱም live ላይ ራሱ እኮ እንዲህ ብላ እኮ ሺሻዋን ትስብና መጠጧን ጎንጭት ብላ እኮ እንዲህ የምትመጣው። ማርያምን እኔ ያው ሺሻ ስለምወድ ስለማቅ እንዴት እንደሚጨስ አንተ ስለማታርፈው ነው።
እኔ አላርፈውም። የምታውቂው
እንደዚህ ትልና ይኸውልህ ሳብ ስታደርግ ይሄ ሲወጣጠር አያታለሁ። You see? የምሬን እኮ ነው። አንተ አትባትታትም። እኔ ግን ባትታት ነበር። እንዲህ ትልና አይታት ታውቃለህ? ብዙ ጊዜ እንዲህ ትልና
ወደ ጎን ትላለች። አያለሁ።
አየህ አየው
አረረረረ
ስትል አጫሽ አጫሽ ይተዋወቃል ነው ነገሩ።
ልምድ ያለ እና ልጄም አጠጣም ብላ ጭራሽ ልጇ ትቀመቅማለች። ለካ አጠጣም ብላ ነበር።
ኧረ ልጇ ትቀመቅም ነበር፣ ግን አሁን ትታ ነው። እዛ ያሉ ልጆች እኮ ነገሩ
የሚባል ነገር ሰማሁ እና ትዝናና ነበር።
ቀምቃሚ ናት ልጅቷ።
እድሜዋ ነው፣ እድሜዋ ነው፣ ችግር የለውም ፈታ ትበል። ይቺ ሌባ በልጇ ልጇን ወዳለን ልጁን የሚወድ አደባባይ አምጥቶ አዋርዳት።
ሲጀመር በጣም normal ነው።
ተይማዬ ተይማሚ እያለች እየጻፈችላት ምንም አልተፈጠረም። እኔ text ኦቹ አሉኝ፣ እመቤቴ ምስክሬ፣ ምንም አልተፈጠረም mommy, please don't expose me on social media, I'm begging you እያለች ትለምናት ነበርና እቺ ዶማ ስለሆነች እንግሊዝኛ አታነብ። ስለማታነብ ልጅቷ ትጽፋለች፣ እቺ voice mail ታደርጋለች እያስተረጎመች ዶማ ስለሆነች እና ምንም ሊግባቡ አልቻለም። በማታውቀው ነገር ልጇ አሁን ወንድ እንዳታገኝ ነው የምታደርጋት። ኧረ ወደዛ ሂጂልኝ ነው የሚለው ወንድ የተባለ በሙሉ።
Of course እንደዚህ ለፍላፊ የሆነች እናት ካለቻት of course።
በእውነት እውነቴን ነው። ምክንያቱም ማንኛውም ወንድ ይሸሻል ይሸሻል። በቃ እዲ ደፋሪ ልታስበኝ ነገ ተብሎ በጭራሽ በጭራሽ አጠገቧ አትደርሱ። ግን የሚገርመው ጥሩ እህት አለቻት የሚባል ነገር ሰማሁ። እኔ ብዙ አላውቃትም። እህቷ በጣም ጎበዝ ናት የምትባል ነገር
አለቻት። ግን ምን አሁን ከዚሽ ጋር አትመደብም። አሁን እሷ አለች ብላ ልታወራ ነው እንዴ ታዲያ? እንዴ እንደሌለች ትጠራት።
በጣም ነው የሚያሳዝነው። እና አንቺ ልንገርሽ፣ እኔ ጨጨብሳ አይዞሽ፣ እማማ ዝናሽ ያው መንታ ናችሁ ከእማማ ዝናሽ።
ዲዲ ኦይል ሮማን ዲዲ።
ሮማን ዲዲ፣ እየተረጋጋሽ እየተረጋጋሽ መክሰስ ማለት አሜሪካን ሀገር በነገራችን ላይ ልንገርሽ ሊቾ፣ አሜሪካ፣ አውሮፓ ምናምን ዝም ብለሽ መክሰስ ትችላለሽ። ማንን እኔ አሁን ተነስቼ እኔ ማንን ትራምፕን መክሰስ ይችላል የፈለግኩትን ሰው። At the end of the day ግን እዛ ሄዶ case ኡ ታይቶ በተለይ በተለይ defaming ከሆነ፣ የሆነን ሰው በማይሆን ስም ከሆነ አለቀላት። እራሷ ጉድጓድ ትገባበታለች። ጉድጓድ ነው፣ ዝም ብሎ የሚተው አይደለም። አሁን ሄኒ ቢናገር በኃይለኛው ቢይዝ በእውነት ነው የምልሽ እስከ 100,000 200,000 ፓውንድ ማስቀጣት ይችላል፣ ማስቀጣት ይችላል። ገባል። እንደ ቀልድ ነው ያየችው። መሀይም ስለሆነች ህጉን አታውቀው። ህጉን ስለማታውቅ በደፋሪ ደረጃ እንደ ሀበሻ ስለምታየው እንደዛ ብላ ገደል ነው የምትገባ። ስለዚህ ዝም ብላ ቀባጥራ ጠዋት ላይ ስልክ ተለዋውጦ ጠዋት ላይ ተደዋውሎ ማታ ልደፍርሽ ታግዬ ጠዋት እንዴት ነው የምታወሪኝ? እስቲ ንገሪኝ።
ቀድሞውኑ ኢትዮጵያ አይደለም እንጂ ዮኒዬ ማታ ላይ ልብሷን ጎተተባት፣ ለመድፈር ሙከራ አደረገ። እሺ ያ ለንደን ነው። Anytime በር ከፍታ ወጥታ ታክሲ ጠርታ መሄድ የምትችልበት ሀገር ነው። ምንም የሚያሰጋት ነገር የለም። የእናቷ ቤት አለ። ከመደፈር የበለጠ ነገር የለም። ያስደነግጣል እኮ ልትደፈር ሙከራ ሲደረግብህ እኮ ነፍስን ለማዳን ነው የምትበረግገው እንጂ እስኪነጋ ብላ አታድርም። አይደለም ለንደን ሀገር ላይ፣ ኢትዮጵያ ሀገር እንኳን ጨለማ መብራት የሌለበት ቦታ ላይ ብትሆን አንድ ወንድ ቢተናኮልክ ነፍስን ለማዳን ፈርጥጠ ነው የምትሄደው። እናት ያውም እናት እያለች እናት ቤት ትሄዳለህ። So ልትደፈር ያለች እህት ልጅ okay ትኩል አደረገባት። Okay እንትን አለ አስቸገራት። Okay ብላ room ከፍታ ትተኛለች ወይንስ ተነስታ Uber ታክሲ ጠርታ ትሄዳለች? አልገባኝም። ይሄንን እንደ ሰው ነው የጠየኩት እኔ። እንዴ የመድፈር ሙከራ የተደረገበት ሰው እኮ ይሁን ሲጀመር አይተኛም እኮ። አምኖስ እንዴት ትተኛለህ ሰው ቤት ላይ? የዛ ሰው ቤት ባለቤት ሊደፍር የሞከረበት ቤት ላይ። ሲቀጥል ደግሞ ይሄ ስደት ላይ የተለመደ ነገር ነው። ቢራ እየተጠጣ፣ ውስኪ እየተጠጣ፣ ሺሻ እየተጨሰ መቼም ገብተው ሊተኙ አይደለም እሱ ቤት የሄደችው። እውነት እንነጋገር ከተባለ
ያለ ተብሎ ነው የሄደችው። እኔ ቤት ፓሪ ያለ ፈታ እንላለን ሲላት እሺ ብላ ነው ከጓደኛዋ ጋር ሄደችው።
So እንደዚህ ደረጃ የሆነ ነገር እኮ እንኳን ቢሆን ራሱ፣ አዎ አንዳንዶቻችሁ የሴት እናት ናት ትሉኛላችሁ፣ ልክ ናችሁ። ቢሆን እንኳን እንደዚህ አድርጓት እንኳን ቢሆን ማለት ነው፣ እኔ እንደ ሰው እንደ ራሴ ነው የምነግራችሁ። ያ በር ተዘግቶ የሚቀመጥበት ሀገር አይደለም፣ ለንደን ነው እኮ። በፈለገችበት ስትወጣ ታክሲ የምታገኝበት ሀገር ላይ ነው። በር ከፍታ እናቷ ቤት ትሄዳለች እኮ ደንግጣ። Okay ብላ አድራ ጠዋት ከስንት ጊዜ በኋላ እናት በዚህ ልክ ወጥታ okay የልጇ ጥቃት ታንገብግቧት ነው፣ እረዳታለሁ። ግን ልጁ ሳያሳዝንም ታዳጊ ልጅ እኮ ነው፣ ወጣት እኮ ነው። ምንም ባላደረገው ነገር የማይለቅ ስም ስትለጥፍበት እንዴ ተመቻችተውስ ቢሆን እሷ እናት የእሱ እሷ እናቷ ተናጋሪ ስለሆነች ሚዲያ ላይ ወጥታ እንዲህ ብላ ተናገረች። እኔ በተረዳሁት መንገድ ነው። እንዲህ ካላረግ ስህተት ሰርታለች፣ ሚዲያ ላይ ወጥታ ስምን ማጥፋት የለባትም ብዬ እናገራለሁ። ወዲያውኑ እንደማያ ተቀየረችብኝ። ከደፋሪ ጋር ተባብረሽ እንደውም እኔ እስከ መጨረሻው ድረስ ከሄኖክ ጎን ነኝ። እስከ መጨረሻው ድረስ ተባባሪ ብለሽ ካሰብሽው፣ ምክንያቱም እውነት ያለው ሄኖክ ጋ ነው።
ይችን ቅራቅንቦ ማን የሚፈራት ያለ መስሏት ነው? ግን ይችን አሮጊት በጣም ሳቄ መጣው። ይችን የጃጀች አሮጊት ማን የሚፈራት መስሏት አንዴ ሸርሙጣ ልጅ ስላለች እፍ ብትያት የምትሞት አሮጊት እኮ ናት።
ኧረ የማይባል ነገር የማይባል ነገር።
ደግሞ የሚሰቀጥጠኝ ኪዳነ ምሕረት ኪዳነ ምሕረት እንቅት አርግሽ ዱቄታ እካክ።
ዘምራ የምሰድበንስ ነገር።
ታዲያ በጣም ወራዳ እሷና ጂጂ ዝሆን እመቤቴ ምስክሬ social media ላይ እንደነሱ አይነት ቆሾ ቆምቦሬ ሊፈጠር አይችልም።
ለልጆቻቸው።
በቃ ሲረጅ እንደዚህ ነው ማለት ነው። በቃ የሰው ልጅን ምናምን የሰው ልጅን በቃ ሆን ብሎ
ይሄ ነው ማለት ሚዲያ ላይ መጥተው የሰው ምን አለ መሰለ ብዙ ሰው ስስ ጎኑ ልጁ ነው ማለት እነሱ ለልጃቸው ያን ያለ፣ እኔ አሁን ለልጄ respect ያለኝ እናት ከሆንኩ ልጄን ቀድሞውኑ እንደው ብትጎዳ ራሱ ሚዲያ ላይ አምጥቼ አይደለም፣ ከአቅሜ በላይ ሲሆን ነው አምጥቼ ሚዲያ ላይ የምሰጣት።
ዛሬ አንበሳ ያስፈልገኛል ላዳምጣት
የምሰጣት ማለት ነው። እውነት እውነት ጌታ እንጂ ልጄ ተደብቃ ያለች ልጄ ከሚዲያ ርቃ ያለችን ልጅ አውጥቼ ሚዲያ ላይ ሰቅዬ በልጄ ምናምን እያልኩ
I'm begging you፣ እግዚአብሔር ምስል፣ I'm begging you, mom, please, I don't wanna be on social media እያለች እያለቀሰች ለምናት። ይቺን ደንቆሮ አሮጊት ምን አረገች? ልጇን አዋረደች፣ አዋረደች። እንግዲህ
ልጅቷ ታሳዝናለች።
አንቺ እንግዲህ በትዳር ደረጃ የምታውቂው ሰው አለ። አሁን በትዳር ደረጃ ሆነሽ አንቺ ማለት ነው የእሱ ቤተሰቦች ወንድሞች ካሉት ይቀናሉ ከአንቺ ብታወሪያቸው? ድግስ ላይ ምናምን ስትገናኙ መቅናት አለ ወይስ አክብረው ነው የሚያወሩት?
አክብረው ነው የሚያናግሩ።
እንግዲህ የኢትዮጵያ በሙሉ ባለትዳሮች እስከማውቀው ድረስ በቤተሰብ ደረጃ ተከባብረው እንጂ እያንዳንዱ ያለችው አምስቱም ትዳሬን የፈታሁት እየቀኑብኝ በወንድ ወንድሞቼ፣ ይኸው እዚህ ላይ ነው የምትለው፣ ላሳይሽ እኮ በደንብ ልታይ የምትለውን ቃል በቃል ልንገርሽ። እየቀኑብኝ አምስቱም የተፋታው በዛ ነው። ምን ያደርጋሉ? ወንድሙ ጋር ወንድሞቹ ጋር ሳወራ ይቀኑብኛል። እመቤቴ አልዋሽም። ይኸው እኔ አለመረጃ አላ
አምስት ጊዜ አግብቻለሁ፣ ግን የተፋታው በቅናት ነው። በጣም ይቀናሉ።
ይቀኑብሻል፣ ይቀናሉ።
ለመጨረሻ ጊዜ የተለያየው ባሌ አሜሪካን ሀገር አትላንታ ሄደ። ከገዛ ከእህቶቹ ባል ሁለቱም ወደውሻል ብሎኝ የተጣላል። እግዚአብሔር የእህቶቹ ባል የአዲስ አበባ ልጆች ናቸው። እሱም የአዲስ አበባ ልጅ ነው። እኔ ጨዋታ ወዳለው፣ መሳቅ መጫወት ነው የምወደው። ልክ ከአትላንታ ከተመለስም በኋላ አኩርፏል። ምን ሆነ ነው? እኔ ደግሞ ምን አጥፍቼ ነው አብሬ holiday የቆየሁት? ምን ሆኖ ነው ብዬ እግዚአብሔርን ከሱ ውጭ ከዛ ወዲህ ሌላ ሰው ይዛለሁ ብዬ እምነት የለኝም። ሁሉ ነገር በጣም ሴት የሚያከብር፣ ለንደንን ሳላቃት የለንደንን ከጫፍ እስከ ላይ ከ quality ዋ እስከ ምድሯ አሳይቶኛል። በጣም ጥሩ ሰው ነው። ግን የበፊት ሚስቱ ስለጎዳችው እኔም ጎዳው ነው የሚመስለው። የእህቶቹ ባል በራቆቴ ልተኛ ይነኩኛል ብዬ አልገምትም። Because family family ነው እና ሁለቱም ወደውሻል፣ ሲያዩሽ ስሜታቸው ይቀያየራል ምናምን አለ። የሆነ በጩቤ ጎኔን የወጋኝ ነው የመሰለኝ። ምን አልኩት፣ ያማል እንዴ ነው ያልኩት። ከዛው ያንን ከተነፈሰ በኋላ ሁሉም ነገር ላይ ነው block ያደረገው። አታይኝም አይኔን አልኩት። ትናደዳለህ አንተ ጨዋ ሆነህ እያከበርክ ስወጣ እዚህ ጋር ነኝ ስሄድ እዚህ ጋር ነኝ እብዬ እየነገርኩት still የሚሄድበት የማያምነኝ ከሆነ ታምኜለትም ካላመነኝ ለምን አድርጌ አልገላግለውም የሚል ስሜት ነው የሚሰማ። በእውነት ነው የምልህ። ከሱ በፊት ደግሞ የነበረው ባሌ ልንገር የተፋታው church ሄጄ ከ church እዚህ የሚደርስበትን ሰዓት ይዞ እንዴት 20 ደቂቃ የት ነበርሽ? አንተ ሰው church ደውዬ ነግሬሃለሁ ስንት ሰዓት እንዳለቀ። አሁን እንዴት ቆየሽ? ከ church በኋላ ይሄኔ ከሰው ጋር ስታወሪ ነበር። ኧረ ተው አልኩት፣ ኧረ ተው አልኩት። አልሰማ ሲለኝ ቀይ አላስኩት ማለት ነው። ይሄ እንትን ስጡኝ፣ ምንድን ነው አበባ ስጡኝ፣
አበባ ስጡኝ። የእኔንም ደግሞ ልዘግብሽ። ይኸውልሽ በዛ ሰዓት ኢትዮጵያ ስለገባው የተንጨረጨሩ የቀኑብኝ ብዙ ሰዎች አሉ። እሷ ናት የመጀመሪያው ስድብ የጀመረችው፣ የመጀመሪያው እሷ ናት። ይኸው ምን ብላ አቀናብራ እንደነበረ ራሷ ስትናገር
አዎ አየሁት አያትዬ። በእርግጥ እሱ ልክ አይደለም ያደረጉት፣ ግን ያው የእውነት እንዲመስል እንደላከ ለማስመሰል ነው። እንዴ አንድ ሰው እንኳን እድሜ የቆጠርኩት ሕፃን ልጅም የራሱ የህይወት life አሳልፎ የሚሰጥ ማንም የለም ሰገጤ ካልሆኑ በስተቀር። ይሄን understand ማድረግ አቅታቸው። ዮኒ ማኛ እቃ ብለው እንደዚህ የሚያሳዩትም ዮኒ ማኛ አይደል። እኔ እንደዚህ አላከልኝም፣ አቀናብረውት ነው። ግን በእርግጥ እንዲህ እናደርጋለን ያንቺን እንደዚህ እንደዚህ አላ እኔ ራሴ surprise ነው የሆንኩት። ግን እንዲደምቅና እንዲመስል ለማድረግ ነው። ግን እንደዛ ለማድረግ በእርግጥ አላስፈቀዱኝም። Which is wrong። አናግራቸዋለሁ። Anyway ተይው፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም እኔ ሞኝ ነኝ እንዲ አንቺ ስታስቢው እንደዚህ የምሰጣቸው።
እንደዚህ ነው። በሙሉ ህዝቡን በሙሉ በውሸት ይቺ ቆሻሻ አሮጊት የማታረገው ነገር የለም። እመቤቴን ነው የምልሽ በሙሉ። ሄኖክንም እንደዚሁ ልጇ እየለመነች "I'm begging you፣ እባክሽ ተይኝ" እያለች በልጇ ስም የምትነግድ መርዝ እሷ ማለት ጂጂ ናት። እንግዲህ ጂጂ አራት አምስት ወንዶች አግብታ ፈታለች። ነጩን ብቲ ሌሎችም ሌሎችም አሉ የሚያጫውቷል። The same thing ይችኛዋም አንድ አይነት ናቸው። እኔ ሴቶች እዛ እድሜ ላይ ሲደርሱ እንደዚህ አይነት ችግር ይዘው ነው የሚመጡት። ምንድን ነው ፍላጎታቸው? አላማቸው ምንድን ነው? ፖለቲካ ካለ በ idea challenge ማንም ያርገኝ ችግር የለብኝም። ግን ሴትነትን አንዳንዴ እንደ መሳሪያ አድርጎ መጠቀም እጅግ እጅግ ውርደት፣ በእውነት እውነቴ ውርደት ነው። ጥቅም የለውም። Challenge በ idea challenge ልደረግ ችግር የለብኝም መቼም ቢሆን ማለት ነው። በ idea ሳይችሉ ሲቀሩ ይወርዳል። ያውላ ዮኒ ሴጋ ምናምን የምባለው በእሷ የተነሳ ነው። ይሄንን እየዋሸች ነው እንግዲህ ቃል በቃል ራሷ የምትለውን ነው ዋሽታ ዮኒ ማኛ እንደዚህ ነው እያለች መታ። ሮማን ቢዲ እንደዚህ አይነት ቆሻሻ የዘቀጠች አሮጊት ናት። እንድታውቁት ነው። በጣም መረን መረን ባለጌ። ራሷ እኔ ተሳስቻለሁ፣ አንዱን ባሌን እንኳን አስቀይሜው ተለያይቻለሁ አትልም። እሺ አንድ ሰው ይሳሳት፣ ሁለተኛ ባል ይሳሳት፣ ሶስተኛ ባል ይሳሳት፣ አምስት ባል ይሳሳታል። አምስት ባል ይሳሳታል። እስቲ እግዚአብሔር ያሳይሽ። አምስት ባል በእሷ እየቀና በቃ ቀኑብሽ ነው ስሟ። በቃ ቀኑብሽ ናት። የእሷ ሙሙ የተለየ ነው። የእሷ ውበት የተለየ ነው። የእሷ ማንነት የተለየ ነው። የእሷ ማንነት የተለየ ነው። ወንዱ ግን ባለጌ ነው። በቃ ቀናተኛ ነው ወንድ የተባለ በሙሉ። ዱቄታም አሮጊት። እንደዚህ አይነት ቅሌታሞች እንዲህ ነው የሚያደርጉ። በነገራችን ላይ ሄኖክ ለልጅሽ ይበዛባታል እንጂ አያንሳት። ግልጹን ልንገርሽ፣ ፈታ ያለ ጥሩ ቁመና ያለው የሚሰራ ምርጥ ወንድም ነው። ይበዛባታል እንጂ አያንሳት። ፈጣሪ ምስክር።
ምን ወንዳ ወንድ ባርዬ።
ሀገሩን የሚወድ ጨዋ፣ ክፉ የማይናገር ልጅ ይበዛባታል ለልጅሽ እንጂ ምንም የሚያንሳት ነገር የለም።
ደስ ሲለው ኢትዮጵያዊ ደስ ሲለው እንትን የሚሆን ልጅ አይደለም። በኢትዮጵያዊነቱ ጸንቶ ያለ ምርጥ ኢትዮጵያዊ ቆንጅዬ ልጅ ነው። ምንም ነገር የሚያንሰው ነገር የለም። ሲጀመር በእውነት እውነት ለመናገር አንዳንዴ ሳትፈልጉ እዚህ ውስጥ አሁን comment ገብታችሁ የምትሳደቡ ሰዎች በጣም ታሳዝኑኛላችሁ። በእናንተ
አይሳደቡም። አይ።
አያየው ነው። አንድ የሆነ ሰው እየሰደበኝ ነው እና ታስቁኛላችሁ። አሁን እሷ ብትሳደበችው እኛ ብንሳደብ
ወደ ሱዳን ልኳል እልኳል።
አዎ እውነት እውነት የምሬን ነው። ሲጀመር እሷ የምትሳደበው እኮ የእናት እኮ ስድብ። አንዳንዴ እኮ ሰው በጣም ሲናደድ እኮ ይሳደባል። በዚህ ደረጃ ግን ካሜራ ከፍታ አትሳደብም። በዚህ ደረጃ ቪዲዮ ከፍተህ አትሳደብም። ማለት አንድ ቀን ትተዋለህ፣ ሁለት ቀን ትተዋለህ። እሷ እኮ ይሄ የሸርሙጣ የሚለውን ይሄ ልጆቻችሁ እንደፈራችሁ የሚለውን ነገር እኮ must አደረገችው እኮ ዮኒ። ባለፈው እንደውም አንተን አላለችኝ፣ እኔን አለችኝ።
ስለሚደፈር ነዋ።
ባለፈው እኔን ነበር ያለችኝ። ልጅሽን ታስደፍሪያታለሽ ገንዘብ ከሰጡሽ አለችኝ በባለፈው ቪዲዮ።
አሁን እኔ ተጨመርኩ።
አሁን ደግሞ አንተን ጨመረችክ እና በዚህ ደረጃ የሰውን ልጅ ማለት እኔ እንጃ። ግን እኔ ውጭ ሀገር ስትኖሩ ለልጅ ያላችሁ ስሜት normal ነው።
ውጭ አይደለም፣ እየነጠልሽ እየነጠልሽ።
No, no, no፣ ሁሉንም አይደለም።
እንደዚህ አይነት ቅራቅንቦና እንደ ጂጂ ዝሆን ያሉት
ሁሉንም አይደለም። በብዛት ግን ሴቶቹ
አሁን ለምሳሌ ልንገርሽ አይደለ፣ የአብስራን ካየሽ ያደገችው አባቷ ጋር ነው።
ለዛ ነው።
አዎ፣ ዞን እቺ ጨጨብሳ ጋር አላደገች። ስትናገርም የነበረው በዛ ነገር ፈጣሪ ምስክሬ ለአባቷ ነግራለች። "Dad, I'm gonna go to the concert, then after that I'll go to my friend's house." በደንብ ለአባቷ ነግራን ሄደችው። ከዚህችኛዋ ጋር ምንም ግንኙነት የላት። ያደገችው አባቷ ጋር የአብስራ ማለት።
የምር
ቆሶ ቆሞር ያሮጊት ግን የእኔ ልጅ እያለች ለመጮ ነው። መቼ አሳደግሻት አንቺ ሌባ? አላሳደግሻት። ያደገችው አባቷ ጋር። የት ቦታ ነው ያሳደግሻት? ለዚህ ነው አሁን የጂጂ ዝሆንም ካየሽ ናቲም ያደገው ሳምሪም ያደገችው ገና የዳይፐር ላይ ሆኖ አባታቸው ጋር ያደገው። ስለዚህ የልጅ ፍቅር የላት። ሲመጡ ዋኑ እሴ እንጂ አላደገችው። የአብስራን አላሳደገቻትም። እቺ ቆሻሻ አባቷ ጋር ነው ያደገችው።
እውነት እውነት ለመናገር ልጁን ይዞ ከልጁ ጋር ያሳለፈ ሰው፣ ከሕፃንነት ጀምሮ ድክ ድክ እያለ እያየ ያሳደገ እናት በዚህ ደረጃ ወጥቶ የሰውን ልጅም ሆነ የሰውን እንትን አይናገርም። ሲቀጥል የልጅሽ ህመም ከሆነ ደግሞ እንደዚህ አንገበገበሽ እንደው ልጅሽ ተደፍራ ሙከራ ተደርጎባት እንኳን ቢሆን የሰውን ልጅ አክብረሽ ነው እንደዚህ ተናግረሽ ማስረዳት ያለብሽ እንጂ የሰውን ልጅ በዚህ ደረጃ እየወጣሽ ልጆቻችሁን ትደፍራላችሁ፣ ልጆቻችሁን እንደዚህ ታደርጋላችሁ ምናምን፣ እኔ እንጃ። ለአይምሮሽ ለቃልሽ ራሱ አለመጠንቀቅሽ። ለነገሩ ዘምረሽ የሸርሙጣ ልጅ ብለሽ ከሰደብሽኝ ከአንቺ ምንም አልጠብቅም። ምክንያቱም እግዚአብሔርን ጠርተሽ እኮ ነው ወደ ገደል የገባሽው። ስለዚህ እግዚአብሔር ይሁንሽ፣ መድኃኒትሽን ዋጪ። አንቺ ጤነኛ አትመስይም።
ያሳቀኝ ዝርያዎች እንዲያርጉልኝ ማን ያቅሻል ከነ መፈጠርሽ። እኔ እኮ ኮልፌ ላይ ሙሙሽን ስቸረችር የነበርሽ አሮጊት ማን ነው?
አይደለም፣ ጉሊት ስትሰራ ያደገች ልጅ እዛ ኮልፌ ላይ ጉሊቶች ነበሩ። ጉሊት ምን ስሚ፣ ጉሊት ያኔ ሳይፈርስ በፊት ጉሊት ነበረ ኮልፌ ላይ ተሰጥቷቸው እና ቆጮ ነበር የምትሸጠው አሉ።
እዛ ስሚ እንጂ አረ ልዘግብሽ እንደዛ ሳልባሽ ሲሰጥ እሷ ሙሟን ነበር የምትሸጠው። ምን ልዩነት አለች? እካክ።
ዮኒ ዮኒ ስማ፣ አይደለም ኮልፌ እንኳን እንደ ዝሆኔ አይሸጥም። ሰባተኛ አይደለም ኮልፌ ልንገር፣ ኮልፌ እንትን ቆጮ ምናምን ነበር የምትሸጠው። ዮኒ ቆጮ ቆጮ ነበር የምትለው።
አሁንማ ሙሟ ድራድርቶ ቃጫ አለው ወይ?
አስተኩሹ ተኩሹ ሮሚ ቱርክ ሂጂ ቦቴክስ ነው ምናምን አሰሪው መከራችን። እኔ ግን ማለት ነው እግዚአብሔርን ይሁን በጣም የሚገርመኝ ነገር በቃ ኢትዮጵያ መኖርን እንደ ድክመት ነው። እናንተ ለእናንተ እንደ ስለ እኔ አሜሪካ ገብቼ እንዳታዩኝ በኋላ faint እንዳትሰሩ ተው። እናቴ ትሙት
መምጣትም አለብሽ እዚህ።
እንዴ በቃ ኢትዮጵያ ማስፈራሪያ አድርጉት እኮ በቃ ኢትዮጵያ ሄደ እንደዚህ ፈሳሞች እኔ እኮ ግራ እኮ ነው የሚገቡኝ። ጌታን ያ የሚነሳ ነው። የት ነበር ቤቷ? የት ነበር ሰፈሯ? ወይኔ ሊያ።
ማንም የታወቀችው እግዚአብሔር በሚያውቀው እኔ ኢትዮጵያ ገባው እኔን ሰድባ መጣች።
ስማ ዴቪድን block አድርግልኝ። አዎ።
የት አለ ተሸኘ? ይኸው እሉዬ ወዲያው ከአንዳንድ ጨለፈችው። የእኔ ቤተሰቦች ከባድ ሚዛን ናቸው። ጨልፍ እንደዚህ አይነት እከክ ወዲያው ነው የምትሄደው።
ምን ሆነህ ነው?
ስለዚህ አሁን የምናገረው ምንድን ነው? አንቺ የጃጀሽ አሮጊት በአናትሽ ብትተከይ ምንም አታመጪ። ዝም ብለሽ መባይ ስላልሻት ዝምባ አሮጊት ምን አባሽም አታመጪ ዱቄ።
እና ደግሞ አረጋጊው በላት፣ አረጋጊው አረጋጊው።
ፈስሽን አሰርጭ እየመጣሽ እዚህ።
አይ መሳደብ ከፈለገች እኛን ትስደበን፣ ልጆች ላይ አትምጣ።
ኧረ ፈሷን ትርጭ እከክ ምን አባቷ።
አይ እኛን ትስደበን፣ እኛን ትስደበን፣ እኛን ትሳደብ፣ ችግር የለውም። እኛ እኩል መልስ እንሰጣታለን። ግን ልጅ ላይ አትድረሽ። ልጅሽን የምትወጃት ከሆነ by the way የሰው ልጅ በነካሽ ቁጥር ልጅሽን በጣም እንደምጥያት እያነበብኩብሽ ነው። ልጅሽ ለምን አልተደፈረችም ነው አይ ለምን አልተደፈረችም ነው የሚመስልባት።
አላሳደገቻትም እኮ ብታሳድጋት።
በነገራችን ላይ ወጥተሽ አዎ የሰው ልጅ ስትሰድቢ እግዚአብሔርን ለምን ሳትደፈሪ መጣሽ ነው የሚመስልብሽ።
ድፈሩልኝ ይመስል
ስለዚህ ማረጋጊ፣ የሰው ልጅ አትንኪ።
በግድ ድፈሩልኝ መድኃኒዓለም ድረስ በግድ ድፈሯት።
እንዴ
ኧረ ለልጅቷ አስቢላት። እሷ እዚህ ውስጥ አልገባም ማለችሽ ምን ፈልገሽ ነው? አንቺ ያለሽ አይደለ በየቀኑ ሙሙሽን እጅሽ ላይ ይዘሽ የምትዞሪ ጥምባ አሮጊት። ኧረ በመድኃኒዓለም እንደዚች አይነት ጦስ አይቻላል። እና እንደዚህ ነው የምነግርሽ በማስረጃ።
ነፃ አትሆንም። አንቺ ሚዲያ ላይ ሆነሽ፣ እኔ ሲጀመር ልጄን ሚዲያ ላይ አላመጣትማ። ቀድሞውኑም አታያትማ።
አይ ጥሩ አድርገሻል። እኔ ችግር የለብኝም። ለምን መሰለሽ እኔ ሞቴን እመርጣለሁ። የሰው ልጅ በጭራሽ በጭራሽ አለ idea አለኝ መሀይም አይደለም። በምታራምጂው ነገር እየመጣው ነው ማዋረድሽ። ሮማን ዲዲ ባለሽው ነገር ነው መከራሽ የምትበይ፣ መከራሽን ትበያለሽ። ለምን ባለጌ መረን ሴት ነሽ። መረን በምንም ነገር መልካም ነገር የለሽ፣ መረን ነሽ። ያ ደግሞ አዋርዶሻል። ቀን ጠብቄ ነው የገባሁልሽ። አንቺ ቀን ጠብቀሽ ኢትዮጵያ ለምን ዮኒ ማኛ ገባ ብለሽ ሙልጭ አርገሽ አሰድበሽ ዮኒ ሴጋስ ብለሽ አስጨብጭበሽ ነበር። አገኘሁሽ። ወራዳ አሮጊት መሆንሽን ያልረባ ነገር እንደምታወሪ እኔም ሄኖክንም ጭምር እኔንም ደፈረኝ አለማለትሽ ሄኖክን እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። እኔን ደፈረኝ አለማለት
ብላለች እኮ፣ የሚሰማ ታታ ነው እንጂ እኮ አሸንዳ ላይ ከስር ከስር እየጨፈረ እኮ ብላለች። ተተናክሎኛል ልትል እኮ ጫፍ ላይ ደርሳ ነበር። በ comment ቆሏን ሲገፏት ነው ወደ ልጇ የለጠፈችው።
አዎ፣ እንደዛ ነው እንጂ ፈጣሪ በሚያውቀው እቺ መረን ምንም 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 filter እንኳን የላትም ስታወራ ስሜቷን መቆጣት መሀይም ነው ስሜቱን የማይቆጣጠር። እንዴ ሰው በእድሜው አይማርም እንዴ? እንዴ ልጅ ምን አረገ? አታውሪብኝ ካለች ልጅሽ ከልጅሽ በላይ ማን ልትሆኝ ነው? ያላሳደግሻትን ልጅ። አባቷ በጣም ጨዋ ሰው ነው። ደውሎ ነው ያወራኝ። እመቤቴ ያቺን አሮጊት እንደፈለክ ነው ያለኝ። እመቤቴ ምስክር፣ እሷን እንደፈለክ። ልጄ ግን እኔ ነኝ ያሳደግኳት ይሆን እና አደራ፣ አንተም ሴት ልጅ አለች፣ እኔም ሴት ልጅ አለ። የልጄን ጉዳይ ግን አደራ እንዳታነ እኔ ልጅ ትባረክ። የሰውን ልጅ ነክቼም አላውቅም። ግን መርን እንዴ ለዛር እንደ የተለያየው በብልግናዋ እንደተለያዩ ነው ነገር በብልግናዋ ባል አንድ ባልጋ መቀመጥ አትችልም። እዚህ ያለ ጓደኞቹን ነው የምታወጣው። ቆሻሻ ባለጌ ሴት everybody ነው። አንድ ባልጋ አብራ መሆን የማትችል ሴት ወሮ በላ አሮጊት ናት። እና ውርደትሽን ይኸው አሁን በዩቲዩብ queen እየሆነች ያለችው ሊያሾ ናት። የቲክታኩ ደግሞ የምታውቁት ነው። ምንም ጥያቄ የሌለው እኔ ነኝ። ያው እንግዲህ ተቀበይ ደግሞ ተሻጉራችኋል ብለሻል። ያርግልኝ።
እንሻገራ በሁለተኛው ዙር ስንገናኝ እንሻገርና ደግሞ ወንድ እንደግማለን እንዳታስብ።
እንደግማለን። ኬክ ተብላለች የመጀመሪያ፣ ሁለተኛ ወንድ ስለሚሆን አይስክሬም ነው የምንለው። ምንም ማድረግ አይቻልም።
እሷ እኮ ሰምተሃል? እዛ ለንደን ያሉ አንዳንድ ምንጮች እንደዘገቡኝ ከሆነ ይሄ በቃ ልክ ሰው ወንዶች ምናምን ወጣቶች ስታይ ታለቅሳለች አሉ። ጥግ ላይ ሆና እየዬ ነው የምትለው። ከዛ ምን ሆንሽ ሮሚ፣ ምን ሆንሽ ሮሚ ምናምን ሲሏት ያንን ይዤው መሄድ እፈልጋለሁ፣ ያንን አምጡልኝ እባካችሁ ይዤው በእናታችሁ። እኔ እኮ ሰውነት ያምራል፣ እግሬ ያምራል፣ ጥሩት ምናምን ትላለች አሉ።
ሮሚ ዲዲ
ታለቅሳለች አሉ።
ሮሚ ዲዲ ሰላም ነሽ?
በቃ ታለቅሳለች አሉ። በቃ ከዛም በኋላ ትጋብዛለች ይዛ ልትሄድ ስትፈልጋሉ። አይ ተቃጠልን።
ብናጣ ብናጣ አሉ ለንደኖች። Chick ብናጣ ጭፈራ ወጥተን ብናጣ ብናጣ እሷን አናጣ ብናጣ ብናጣ እሷን ይዘን ነው ለጥ የምንለው። ይመቻችሁ ለንደኖች።
ሁሌ ቁምጣ እኮ የምታደርገው ለዛ እኮ ነው። ከመውደዷ የተነሳ እኮ ነው። ይሁን በጣም ከመውደዷ የተነሳ ሁሌ ቁምጣ ታደርግና እግሬ አያምሩም ትላለች።
ሁልጊዜ ግብና
ሁሌ እግሬ አያምሩም። በጣም ከመውደዷ የተነሳ እኮ ነው። ካሮት ከመውደዷ የተነሳ ካለ ቁምጣ አትወጣም።
መቆያ እግር።
ኧረ ወይኔ፣ ኧረ ተይ። አሁን አንቺ ነሽ ዝርያ መባል ያለብሽ፣ እኛ ነን ዝርያ መባል ያለብን።
እቴ ለሮሚ ሙሙ ኧረ ተጨራምቷል። እንደ አንገቷን የተጨራመተው እንደ ፊቷ ፊቷና አንገቷ ተጨራምቷል።
ቦቴክስ አሰሪ መተሽ ቱርክ ላይ ሄደሽ አስወጊው።
ቱርክ ያስፈልጋል የሆነ ስራ።
ኧረ ወይ አፈሉ ግን እናንተ እነዚህ እድሜ ጠገቦች አፈሉ ጌታ።
አፈሉ አይገልጻቸው፣ አፈሉ አይገልጻቸው። እና ሄኖክን ሞክረሻል፣ ግን እውነት አወጣው። ራስሽ ተናግረሽ ነው የወጣው እውነቱ እኮ። ራስሽ ዋሽተሻል ብለሽ አደባባይ ላይ mute ያደረግሽ መስሎሽ አወራሽ ራስሽ፣ ማንም አላጋለጠሽ። እግዚአብሔር ግን እውነትን በሚያወጣበት ጊዜ mute ያደረገች መስላ ቤታየውንና ጽጌ በጣም ነው የሚመቹኝ እነሱ ልጆች አዝጎች ናቸው። እና ከዛ mute አርጌያለሁ ብላ ምናለች? ዋሽተሽኛል፣ ባትዋሽኝ ኖሮ በስነ ስርዓት አስተካክለው ነበረ። አሁን ግን ዋሽተሽኛል፣ ምንም ማድረግ አልችልም ብላ አደባባይ ተናግራ ትሸመጥጣለች። መልሳ አደባባይ ላይ የተናገረችው። ስለዚህ አሁን ደግሞ ጎንደሮች ጋር መጣች። ጎንደሮች ማለት ደፋሪዎች ናችሁ። ጎንደሬ ማለት እንደዚህ ነው። ማን ብትጠበሽም አሸች ጎንደር ምንድን ነው?
ሊያዬ ዝሆኔ ማን ከሆዴ ጋር ፏ እያሉ ነው። መቼም አይሉ መቼም።
ሆዴማ ቤቱን ሰባብሮት ወጣ። ይሄ ክፉ
ስራን ይስጥክ፣ ሆዴ ስራን ይስጥክ፣ ሆዴ ስራን ይስጥክ።
ሁለቱም ምን ይሆን መሰለሽ፣ አንዳንዴ ሴቶች የማትረዱን ነገር ፈጣሪ ምስክሬ ነው የምለው፣ እድሜ በጨመረ ቁጥር በሴት ልጅ በጣም 50 60 በገባሽ ቁጥር የወንድ appetite ይዘጋል። አብረሽ ካልኖርሽ፣ በትዳር ካልሆንሽ እንደፈለግሽ ብትቆይ 60 ዓመቷ ነው ከተባለ ወንድ ልጅ attention አይሰጥም። ምን ዋጋ ነው የሚሄደው? ይሁ ሀብታም የተባለ በሙሉ ምን አይነት ሴት ውሽማ እንደሚያስቀምጥ ይህ ግቢ እያንዳንዱ ሀብታም ወይ 60 ዓመት 70 ዓመት የሆነው ሽማግሌ የሚያስቀምጣትን እጅግ የምታህል ልጅ ነው የሚያስቀምጠው። 60 ሞልቶች ፈላጊ ይናፍቅሻል።
እንዴ ያማል እንዴ!
ይናፍቅሻል። ዝሆን በቡታንታ ነው የምትወጪው። ላሳይሽ፣ የዝሆንን ቡታንታ እኔ ላሳይሽ። ውሸት መስሎሽ ነው? አናቱን ይዞ ነቀለ። እመቤቴ ደንግጦ ወጣ። ዝሆንም።